ትርጓሜው ምንድን ነው? አሁን በዚህ ሰዓት ደሴ ላይ ሄዶ እንደዚህ ካባ መሸላለሙ በእውነት አሁንስ ከአማራ ክልል ለአብይ አህመድ ትከሻ የሚመጥን ካባ እየወጣ እየተሰጠው ነው ወይ? እነዚህ ነገሮች ጥያቄ አላቸው እና እነማን ናቸው ይሄን የሚያደርጉት? ምንድን ነው አሁን የካባንም ክብር ከማህበረሰቡ አንጻር እንዴት የሚመለከቱ ሰዎች እጅ ላይ ነው ያለው ይሄ ነገር የሚለውንም ነገር ማየት ስለሚቻል ብዙ እዛ ላይ ትኩረት ማድረጉ አስፈላጊ አልመሰለኝም። ነገር ግን እዛው ላይ ምን ይላል አብይ አህመድ ከወሎ ተናገረ ከተባለው ንግግር ውስጥ እንደው ከንግግሩ መሀል አንዷን ዝም ብዬ ጠቀስ አድርጌ አስተያየት ሰጥቼባት ብቻ ልለፍ። ብሩክ፣ infrastructure የውጭ ምንዛሪ ይፈልጋል ይልና እንግዲህ infrastructure ማለት ለምሳሌ የመንገድ ግንባታ፣ የውሃ መሰረታዊ የሚባሉ ነገሮች ማለት ነው። የውሃ፣ የመብራት፣ የመንገድ፣ የጤና ተቋማት፣ በአጠቃላይ infrastructure ለማህበረሰብ በጣም ጠቃሚ የሆኑ መሰረታዊ የሚባሉ የልማት እንቅስቃሴዎችን አጠቃለህ የምታይበት ዘርፍ ነው እና ይሄ የውጭ ምንዛሬ ይፈልጋል ይላል። የውጭ ምንዛሬ የማይፈልገው ይጠቅሳል ደግሞ። ይሄ የውጭ ምንዛሬ ይፈልጋል ሲል ለምሳሌ መንገድ፣ ግድብና ሌሎችንም በዚህ ውስጥ ያካትትና የውጭ ምንዛሬ የማይፈልገው ግን መትከል ነው ይላል። መትከል የውጭ ምንዛሬ ስለማይፈልግ እንትከል፣ ትከሉ፣ ሁላችሁም ትከሉ ይላል እና የህዝብን ጤና ለማስጠበቅ የህዝብ ጤና የሚጠበቅባቸው ሆስፒታሎችን መገንባት የውጭ ምንዛሬ ስለሚያስፈልግ ለህዝብ አስፈላጊ አይደለም፣ ይተዋል። ህዝብ ከቦታ ቦታ የሚንቀሳቀስባቸው መንገዶች የውጭ ምንዛሬ ስለሚፈልጉ አያስፈልጉም፣ ተዋቸው። ትምህርት ቤቶች የውጭ ምንዛሬ ስለሚፈልጉ አያስፈልጉም፣ ተዋቸው። ግድቦች የውጭ ምንዛሬ ስለሚፈልጉ፣ አጠቃላይ የውጭ ምንዛሬውን ጠቅላላ ጦርነት ላይ የዋለ አካል basic የሚባሉ፣ መሰረታዊ የሚባሉ፣ ለማህበረሰቡ አስፈላጊ የሚባሉ ነገሮችን የውጭ ምንዛሬ ስለሚፈልጉ ወደ ጎን ተዋቸውና ትከሉ፣ ዛፍ ትከሉ እያለ ነው። አስውቡ፣ ውበት ነው የሚያስፈልገው። ለአንድ የማህበረሰብ ክፍል የሚያስፈልገው ውበት ነው፣ ዛፍ ነው። ከዛፍ የምናገኘው ነገር ይበልጣል እያለ ነው። ስለዚህ የነ አብይ አህመድን ፌዝና ጫወታ ብዙ ያን ያህል ቦታ ሰጥተን እሱ ላይ ጊዜ ከምንፈጅ ይሄ የሰላም council ተብሎ የመጣውን አዲስ የብአዴን ቢሮ ደግሞ መመልከት የሚያስፈልግ ይመስለኛል። እና ብሩክ፣ በቀጥታ ወደዛ ብናልፍ የተሻለ ይመስለኛል። ምናልባት የአብይ አህመድ እንቅስቃሴ ላይ ወግደረስ የሚሰጠው ሀሳብ ካለ የእሱን ከተቀበልክ በኋላ በቀጥታ ወደ ርዕሰ ጉዳያችን ገብተን እሱ ላይ ውይይት ብናደርግ ይሻላል። እዛ ላይ በጣም ብዙ የተነሱ ነገሮች ስላሉ ብሩክ።
እውነት ነው፣ እሱ ላይ እናተኩራለን። ያው ዞሮ ዞሮ ምንድን ነው አሁን እንዳልከው አብይ አህመድ ባንዳዎቹን ያው ባንዳ ለባንዳ ሲሸላለሙ ስለነበረ የባንዳም ውጤቱን አሳይቶናል። ማን ነው በለጠ የባንዳ ውጤቱ እስከ ካባ ነው እና እሱን አሳይቶናል። ከምንም በላይ ግን አብይ አህመድ ትንሽ የተብለጨለጨ ነገር አድርጎ አገር በጣም የተለወጠ አድርጎ ለማውራት የሚሞክረው ሙከራ ነው አሁን ሰሞኑን እየታዘብን ያለ ነው። ሀገር መምራትን፣ ህዝብ መምራትን ወይም ደግሞ የህዝብ መሪ መሆን፣ የ120 ሚሊዮን ህዝብ መሪ መሆን እንዴት አውርዶ እንደሚያቀለው እንደሚያልከሰክሰው ያየንበት ነው። ከዛ ከምንም በላይ ግን ከህዝብ ጋር ብሽሽቅ ውስጥ ነው ያለው። እኔ ብዙ ሰዎች ስንጠቀሙበት አያቻለሁ ይሄን ነገር እና እውነቱን እውነት ነው። በቃ ህዝብን ማብሸቅ ምን ታመጣላችሁ ምንም አታመጡም ነው የሚሉ። ከምንም በላይ ግን የሚከተለውና የሚያምነው እምነት እንዴት እንደሚያስገድደው አሁን ስትናገር ከተረዳኸው ስለ infrastructure ወይም ደግሞ ለህብረተሰቡ ጠቃሚ የሚባሉ ነገሮች ላይ ትኩረት አታድርጉ፣ ግን መብለጭለጭን፣ ውበትን፣ ከውበት ጋር የተገናኘ ይሄ prosperity gospel የሚባለው የትም ፍጪው ዱቄቱን አምጪው ነው። ከየትም አምጣ ግደልም ምንም በል አይነት ስሜት ያለው እንትን ነው። ጥሬ ትርጉሙን እንደዛ ማለት አይደለም፣ ግን የዛ አይነት concept አለው። ከየትም አምጣው አንተ መሞት በኃጢአት ነው ብሎ የሚያምን ሃይማኖት ስለሆነ በቃ ከተብለጨለጨ የኖርክ ነው። ከተብለጨለጨ እየበላህ እየጠጣህ ነው። ከተብለጨለጨ አድረሃል ማለት ነው።
ይሄን አይነት አስተሳሰብ እንደሚጫነው የታዘብንበት ነው። ስላነሳሁ ነው ይሄን መጨመር የፈለኩት። እንዳልከው እዚህ ላይ እናተኩራለን ብዬ አልነበረም። ዞሮ ዞሮ ወደ ወግደረስ ልለፍ። ወግደረስ እዚህ ላይ ሀሳብ መስጠት ከሆነ እድሉን ሰጣሃለሁ። ግን ትልቁ የምንወያይበት ነገር የአማራ ክልል የሰላም council የሚል አቋቁሞ ደግሞ መጥቷል። ትላንትና እንግዲህ ብአዴን ራሱን ለማዳን ሌላ ገጽ ነው ይዞ የመጣው። ትላንትና የምክክር ኮሚሽን የምክክር ምናምን እያለ ነው። ችግሮቻችን ሁሉ በምክክር ኮሚሽን ይፈታል ያለው ብአዴን ወር ሳይሞላው ዛሬ ደግሞ የ council ብሎ አቋቁሟል። ለአንድ ክልል ብለን ህገ መንግስት አንቀይርም ያለው አብይ አህመድ ዛሬም በስልጣን ላይ ነው። እዚህ ውስጥ አሁን በተጠቀሰው መግለጫ ውስጥ የአብይ ቃላቶች በአጠቃላይ በሚባል መልኩ ተቀምጠዋል። አብይ በፓርላማ የተናገረው ከሰላም ድርድር ምናምን ብሎ የተናገረው ጠቅላላ ተቀምጧል። ይሄ በሆነበት እነኚህ ነፃ ነን ምናምን የሚሉት ነገር እንዴት ሊሆን ይችላል የሚለውን ነገር አነሳለሁ። ወግደረስ ለአንተ ቀዳሚነቱን ልስጥህ። ከአብይ አህመድ እንቅስቃሴ አንጻር እንግዲህ ዛሬ ወሎ ተጉዞ ስለነበረም ምን አይነት ነገር አለ ያነሳናቸው ሀሳቦች አሉ። ወደ አንተ ልሂድ። መረጃም ካሉ እንድታደርስ እድሉን እሰጥሃለሁ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ ብሩኬ። አድማጭ ተመልካቾቻችን የኢትዮ 360 እንደተለመደው ሰላምታዬ ይድረሳችሁ። እንዲሁም በሳተላይት በሚኒሊክ ሳተላይት ቲቪ የምትከታተሉን ሰላምታዬ ይድረሳችሁ። ልዩ ብሩኬ፣ እንዲሁም ወንድማችን ይድነቃቸው ሰላምታዬን አድርሻለሁ። እንግዲህ ቀደም ብሎ አንድ ነገር ብቻ ነው ብሩኬ በዚህ በአብይ አህመድ ንግግር ላይ ማለት የምፈልገው ምን ያህል ሰውየው በየቦታው የሚጋጭ እርስ በርሱ የሚጋጭ ንግግር እንደሚያወራ ምን ያህል ውሸታም እንደሆነ ለማሳየት አሁን ወንድም ይድነቃቸው ያስቀመጠው መነሻ ሀሳብ ላይ ብቻ አንድ ነገር ለማለት ነው። የምታስታውሱ ከሆነ በአንድ ወቅት የመሪዎች ጉባኤ Green Legacy ን ለማስቀጠል በሚል ለጊዜው መረጃውን አሁን እንደ ድንገት ስላነሳው ነው ይድነቃቸው እንጂ ቦታውንም የተካሄደበትን ስብሰባው የተካሄደበትንም ጉባኤ የተካሄደበትንም ቦታ ስም ይዤ እመጣ ነበር። ነገር ግን ድንገት ስላነሳው ነው። የምታስታውሱ ከሆነ በአፍሪካ በተለይ በኢትዮጵያ ከ4 ቢሊዮን በላይ ችግኞችን በአንድ ቀን በሁለት ቀን በመትከል ግዙፍ ነን የሚል ፕሮፓጋንዳ ይዞ አብይ አህመድ በዚህ በ Green Legacy ምክንያት እዛ ጉባኤ ላይ ተጋብዞ ሲያወራ ነበረ። አሁን እዚህ ወሎ መጥቶ የሚናገረው የመሰረተ ልማት አውታሮች ቀደም ብሎ የጠቀሳቸው ይድነቃቸው የንጹህ መጠጥ ውሃ፣ የመብራት፣ የመንገድ፣ የሌሎች ተቋማትን ግንባታ የዳላር ምንዛሬ ያስፈልጋቸዋል። ነገር ግን ችግኝ መትከል ወይም ደግሞ ይሄ በ Green Legacy መሳተፍ ግን አያስፈልገውም የሚል ንግግር እንዳደረገ ነው። በእርግጥ አላየሁትም፣ ግን አሁን ከይድነቃቸው ንግግር ተነስቼ ነው ይሄን የማወራው። የምታስታውሱ ከሆነ እዛ መድረክ ላይ ግን በተጋበዘበት መድረክ ላይ ከዛ ወደ ችግኝ ተቀይሮ ሂደቱን በሙሉ በማስላት አንዷን ችግኝ ይመስለኛል ከ5 እስከ 15 ዳላር እንደሚያወጣባት ሁሉ ሲናገር እንደነበረ የቅርብ ጊዜ ትውስታ ነው። ምናልባት figure ኡን ትክክል ላልሆን እችላለሁ ብሩኬ፣ ግን በዳላር ምንዛሬ እንዲያውም ምንድን ነው ሲሳለቁበት የነበረው አብይ አህመድ ወደዛ ጉባኤ የሄደው በቀጥታ ዳላር ልመና እንጂ የእውነት እሱ እንዳለው የ Green Legacy ውን በኢትዮጵያ ምድር ወይም በኢትዮጵያ ምድር ከ4 ቢሊዮን በላይ ችግኝ በቀን ተክሎ ሳይሆን በዚህ በችግኝ ሰበብ በአረንጓዴ legacy ሰበብ ፈረንጆችን ገንዘብ ለመለመን የሄደው የሚል በወቅቱ መሳለቂያዎች ቀርበውበት ነበረ። ስለዚህ ዳላር አያስፈልገውም ያለው እንዲያውም የሰው ኃይሉን ጨምሮ ችግኙ ሲፈላ የሚጓጓዝበትን የሚተክሉበትን ሁሉ ጨምሮ በዳላር እያሰላ ለዓለም አቀፉ ማህበረሰብ ገንዘብ ስጡኝ በሚል ሲለምን እንደነበረ እኮ አይተናል። ስለዚህ ይሄ የሚተክለውን ችግኝ የውጭ ምንዛሬ ወይም ዳላር እንደሚያስፈልገው እዛ ቦታ ላይ እንዲያውም በዓለም አቀፉ ማህበረሰብ ስም አረጋግጦልን ነበር። ዛሬ ደግሞ የውጭ ምንዛሬ አያስፈልገውም እያለ ያወራል እና ምን ያህል ሰውየው ትናንት ያወራውን ዛሬ እንደማይደግመው የውሸት አባት መሆኑን ለማሳየት ጭምር ነው። ሁለት መረጃዎች አሉኝ። አንደኛው በተለይ ዛሬና ትናንትና የተካሄደ ነው። በተለይ ዛሬ የተደረገ ነው። ከመጀመሪያው ስነሳ የአማራ ፋኖ ጎንደር ዕዝ የበጌ ምድር ክፍለ ጦር የሚገኝ በዚህ በበጌ ምድር ክፍለ ጦር ስር የሚገኝ ወንድማማቾች ብርጌድ ዛሬ አንድ በአካባቢው እየተንቀሳቀሰ ከፍተኛ የዚህ የመንግስትን ስራ የሚሰራ የአብይ አህመድ ካድሬዎች ቅጥረኛ ተላላኪ የነበረ መሰረት አበበ የሚባል በደንበያ ወረዳ የዚህ የስርዓቱን መሳሪያ በመጋዘን እየተቀበለ የሚያስቀምጥ፣ ሎጂስቲክስ የሚያግዝ፣ እንዲሁም የአብይ አህመድ አገዛዝ ቅጥረኛ ወታደር ሲመጣ፣ መንበር ጠባቂ ወታደሮች ሲመጡ መንገድ እየበራ የሚያሳይ፣ ሌሎች ጠንከር ያሉ ተልእኮዎችን ይፈጽም የነበረ በዚህ በወንድማማቾች ብርጌድ አባላት ፋኖ አባላት ቁጥጥር ስር በመዋል በዛሬው ዕለት እርምጃ ተወስዶበታል። እንቅስቃሴ ሲያደርግ በነበረበት ወቅት በመገኘቱ እርምጃ መወሰዱን ጠቅሰውልናል። በነገራችን ላይ የአማራ ፋኖ ጎንደር ዕዝ በበጌ ምድር ክፍለ ጦር ውስጥ የሚገኘው ይሄ ወንድማማቾች ብርጌድ ከአዘዞ ካምፕ ማዕከላዊ ጎንደር ማለት ነው 2 ኪሎ ሜትር ርቀት ዙሪያ የሚገኝ እንዲሁም በደንቢያ ወረዳ በከፊል እስከ ሮቢት ድረስ ሸፍኖ የሚገኝ ጠንካራ የፋኖ አደረጃጀት ያለበት ነው። በቅርቡ።